ገባሽ? ይሄን ያህል ድረስ ስሜቱ ስለተነካ አንቺም እንደ ጓደኛ ከጓደኛ በላይ ናት።
የምር እኔ ማለት ነው mother ን ማለት እኔ እርሶን ማለት የእርሶን ሀሳብ ልጋፋ ምናምን አይደለም።
Okay፣ አላዘር ደግሞ ማዘርየውን ከሄልዬ ጋር እንግዲህ አገናኝተው ሄልዬ ደግሞ mother እያለች እንግዲህ እንትን እያለች ነው፣ ሀሳቧን እያጋራች ነው። By the way ሄልዬ በጣም ምርጥ ናት። አነጋገሯ አታ prank ም ቢሆን እንደዚሁም ደግሞ የአላዘር እናት የገባት ናት። ማሻላ ብያለሁ። ሲቀጥል ደግሞ ሌላው ደግሞ ምን ነበር ልል የፈለግኩት፣ ሄልዬ ደስ የሚል አነጋገሯ ምንድን ነው? አላዘር ብዙ ነገሮችን እንትን ስላደረገለት የተቀየምኩት ነገር የለም፣ አላስቀየመከኝም ነው ያለችው። አልፈልግም ስላልክ ብቻ ነው። ከዚህ በፊትም ተናግረዋለች። ግን ሄልዬ በጣም የምታሳዝን ደስ የምትል ልጅ ናት። በእርግጥ አላዘር በጣም ጎድቷታል አነጋገሩ። ለ audience ም አነጋገሩ በጣም ነው ልብ የሚሰብረው። Reality ውን አታ ከሄልዬ ጋር እንኳን ተቀያይሞ ሲሄድ ተናግሯ ሲሄድ ሲያለቅስ እናትየው ናት እቅፍ ያደረገችው ማለት ነው። ሄልዬንስ ማን ይቀፋት? እና አንዳንዴ አንድ ሁላችንም ስንኖር ለራሳችን ብቻ አይደለም፣ የሆነ ካጠገባችን ያለ ሰው ይጨነቃል፣ ቤተሰብ ይጨነቃል፣ ጓደኛችን ይጨነቃሉ። Like ብለን ማሰብ እንዳለብን ነው። ለምን እሱ አሁን ብቻውን በቃ ያኔ ሲበሳጭ ብቻውን መሆን እንደሚፈልግ፣ መናገር እንደማይፈልግ፣ ማዘርየውም እንዳለች ሁሉ ነገር public ማድረግ እንደማይፈልግ ነው። እሱ እንዳለ ሆኖ ግን አላዘር በጣም mistake ሰርቷል። ለምን ሄልዬ ሲያመነጫጭቃት እኔ እንኳ አንዳንዴ እደነግጣለሁ። ወላሂ እንዴ የፈለገ prank ም ቢሆን የሆነ respect more than ያኔ ለሰው ልጅ ምንድነው respect ያስፈልጋል። አታ prank ም ቢሆን የምንጠቀመውን word ኦች መጠንቀቅ እንዳለብን ነው። እኔ I think እንደዛ ግን እኔ አላቅም። ሚዲያ ላይ የሆነ respect የለውም፣ disrespect ሁሉ ነገር የሚተላለፈው። እና አላዘር በጣም አነጋገሩ በጣም እስካሁን ግን ምንድነው ይቅርታ ጠይቋል። በቃ ቢታረቁ ደስ ይላል። ሄልዬስ ማናላት? የሄልዬ አነጋገር፣ የሄልዬ ትዕግስት እኔ ሳላደንቀው አላልፍም ማለት ነው። እና ሁሌም በፈለገኝ ሰዓት ሁሌም ከጎኑ ነኝ ነው የምትለው። ማዘርየው ደግሞ እንደዛ ሳይሆን እንደ ድሯችሁ ሆናችሁ እንጂ እንደዛ አይቻልም እያለች ነው እናትየው ማለት ነው። ብቻ ያኔ እና ያው ከምንም በላይ ደስ የሚለው ነገር ደግሞ አላዘር የተመቸኝ ምንድን ነው ማዘሩን ላከ ማለት ነው። በቃ mother ያኔ የሆነ የሚወዳችሁ ሰው እናቱን ወይ አክስቱን ወይ እህቱን ወይ ወንድሙን የቤተሰብ ሰው ሲልክ ይሄ ሰው ለእናንተ የሆነ place አላችሁ ነው የምለው እኔ በበኩሌ ማለት ነው። እና እናትየውን ስለላከ ደስ ነው ያለኝ። ሄልዬ እንግዲህ ያው ለቤተ ክርስቲያንም ገና enjoy እያደረገች ነው ሐዋሳ እና የሆነ ልቧ ሰብሯታል። By the way እንኳን እሷ ለተመልካችም ካሜራ ደቅኖ ይህን ያክል respect የለውም። Reality ውን ግን በቃ ያለፈው አልፏል። ለወደፊቱ ትምህርት ነው። በይቅርታ ቢያልፉ ደስ ይላል ማለት ነው።
ነው የሆነ ቦታ እኮ እንደዚህ ቅልል ያለ ቦታ እንጂ ልሄድ ነው ስላት ለቸሽ እንዴ አንድ ነገር ብትሆኚስ ምናምን የሚል ሰው እዛ ሆኜ ማለት ነው። የሆነ ቦታ እኮ እንዲህ ቃል ገዛ ልሄድ ነው ምናምን ምናምን ስለው እንዴ ለብቻሽ እንዴት ትሄጃለሽ ምናምን እንዴ ኧረ ሱቅ እኮ ነው ሱቅ ምን ችግር አለው ምናምን ስለው አይ ከሐዋሳ ልመጣ ከአዲስ አበባ ሐዋሳ ልመጣ ለብቻሽ ሂጂ።
አያችሁ።